ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቁታላችሁ። 7 ላይ እንዳዘዘኝም ትንቢት ተናገሩ። ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ ይላል። በዚህ ክፍል ላይ የመጨረሻዋ 7 ላይ ያለው ድምፅ ነው የሰማሁት። ጠዋት ላይ እየጸለይኩ ምን ይላል መሰላችሁ? መናወጥ ሆነ የሚል ነገር መጣ እኔ ጋር፣ መናወጥ። ዛሬ አንድ ነገር ልናገራችሁ እፈልጋለሁ። በእግዚአብሔር መንፈስ ውስጥ ሆናችሁ አዳምጡ። ዛሬ እያንዳንዳችሁን እጠይቃችኋለሁ። የሚያናውጥ ነገር አለ በዚህ ምድር ላይ እስካለን ድረስ። ፖለቲካ እዩት፣ ቤተ ክርስቲያንን እዩት፣ ቢዝነስን እዩት፣ ትዳርን እዩት፣ ልጆቻችሁን እዩት፣ የስራ ቦታ ተመልከቱት። ነውጥ አለ። እኔ ግን ዛሬ እጠይቃችኋለሁ፣ በምን አይነት ነውጥ ውስጥ ናችሁ ያላችሁት? በምን አይነት ፍርሃት ውስጥ ናችሁ ያላችሁት? በምን አይነት ጥያቄ ውስጥ ናችሁ ያላችሁት? በምን አይነት ውስጥ ሆናችሁ ነው በእግዚአብሔር ፊት የተቀመጣችሁ? እኔ ግን እንዲህ በሚል ጥቂት ደቂቃ ማውራት እፈልጋለሁ። ነውጥ እያለ፣ መፍራት እያለ፣ ጭንገፋ እያለ እንዲህ ልበላችሁ፣ ለውጥ አለ። አንድ ነገር ልንገራችሁ። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ 3 ዓመት ከተኩል ሲንቀሳቀስ ነውጥ ነበር፣ ተናውጧል። ከእሱ ጋር አብሮ የነበሩ ደቀ መዛሙርቶችም ስሙ፣ እነ ጴጥሮስም በጀልባይቱ ላይ ገብቶ ሁላ ሳይቀር ሲናወጡ እናያለን። የታመሙ ሰዎችን እዩ። ዓይን ሲከፈት የነበራቸው፣ 12 ዓመት ሙሉ ደም ሲፈስ የነበረች እህቷን ስትናወጥ ነበረ። ለመዳን ገንዘቧን ለመዳን ብዙ ስፍራ ገብታለች፣ ብዙ ቦታ ሄዳለች። ነውጥ ነበረ በሕይወቷ ላይ። መቶ አለቃውም ተመልከቱ፣ በቤት ውስጥ ነውጥ ነበር። ጴጥሮስንም ተመልከቱ፣ ሌሊቱን በሙሉ ውሃ ላይ አሳ ለመያዝ ሲናወጥ ነበረ። ሌሊቱን በሙሉ ያለ እረፍት ያለ ሰላም ሲናወጥ ነበረ፣ ሲሸበር ነበረ። ቤት ኪራይ ሊኖረው ይችላል። ልጆችን ሊያስተዳድር ይችላል። Bill ሊኖረው ይችላል። ወገኖች ዛሬም አዳምጡ። እኛም የምንኖርባት ሀገር፣ እኛም የምንኖርበት ከተማ ስራ እያለ ነውጥ አለ፣ ትዳር እያለም ነውጥ አለ፣ ልጆችም እያሉ ነውጥ አለ። እኔ ግን ዛሬ እንደዚህ ልበላችሁ፣ ከነውጥ በኋላ ሃሌሉያ መልካም ነገር ወደ እናንተ ቤት ይመጣል። ሙሴን ተመልከቱ፣ የእምነት አባት ሙሴ በፈርዖን ሲናወጥ እናያለን። ተናውጦ ከቤት ሲወጣ እናያለን። ተናውጦ በምድረ በዳ ላይ እግዚአብሔር በጢሻ ውስጥ ለሙሴ ሲገለጥ እናያለን። ከነውጥ በኋላ ቅባት አለ። ከነውጥ በኋላ መሻገር አለ። ከነውጥ በኋላ መስፋት አለ። ከነውጥ በኋላ ጠላትን መቅበር አለ። ያናወጣችሁ ጠላት፣ የገፋችሁ ጠላት፣ የዘጋችሁ ጠላት፣ የከሰሳችሁ ጠላት የእናንተን ከፍታ ሊጨምር ነው። የእናንተን እንቅስቃሴ ሊጨምር ነው። ያንቺን ዓይን ለዓይን ሊከፍት ነው። ያንተን ቀይ ባህር የሆነው፣ ተራራ የሆነው፣ ጨለማ የሆነው ሊሰነጥቅ ነው። ውጊያ የበዛው፣ ነውጥ የበዛው፣ ጨለማ የበዛው፣ ወሬኞች የበዙት፣ ገፊዎች የበዙት፣ ረጋሚዎች የበዙት፣ I wanna tell you፣ ዛሬ በምን አይነት ውስጥ እያለፋችሁ እንዳለ እኔ ባላቅም የሰራዊት ጌታ እግዚአብሔር እያንዳንዳችሁን ሕይወታችሁን ያውቃል። ነውጥ አለ፣ ግድ የለም ታገስ። ነውጥ አለ፣ ግድ የለም ታገሽ እህቴ፣ ታገስ ወንድሜ፣ እንታገስ። ከነውጡ በኋላ ሰላም ይመጣል። ከነውጥ በኋላ እረፍት ይመጣል። ከነውጥ በኋላ በረከት ይመጣል። ከነውጥ በኋላ በምድረ በዳ ላይ እግዚአብሔር ምንጭን ያፈልቃል። ከነውጥ በኋላ አንቺ ያላሰብሽው ነገር ጋር እግዚአብሔር ያገናኝሻል። እዚህ ቦታ ላይ አጥንቶች እርስ በርስ ተናወጡ ይላል። ከተናወጡ በኋላ በቃ አጥንት ከአጥንት ጋር ሲገጣጠም እናያለን፣ ሲገናኙ እናያለን። ዛሬ ይኸውላችሁ ሰዎቹ አንዳንዴ በብዙ ቦታ እንገባለን፣ በብዙ ቦታ እንወጣለን፣ ብዙ ነገር እንጸልያለን፣ ብዙ ትንቢት እንሰማለን፣ ብዙ ቃል እንሰማለን። ግድ የለም፣ ለመልካም ነው። እዚህ ቦታ ላይ አጥንቶች ሲናወጡ ነው የምናየው። አንዱ ከአንዱ ጋር ቀቀቀቀ። ዛሬ የደረቀባችሁ ነገር አለ፣ የተለየ ነገር አለ፣ አልያዝ አልጨበጥ ያለው ነገር አለ፣ አልታይ ያለው ነገር አለ። በኢየሱስ ክርስቶስም ከዛሬ በኋላ እነዚህ አጥንቶች በትንሣኤ ኃይል እርስ በርስ እንደተገናኙ ያንቺ ነገር፣ የኔ ነገር፣ የእኛ ነገር እርስ በርስ መገጣጠም ይጀምራል። ፊልጵስዩስን ታውቁታላችሁ። ሐዋርያ ሥራ ላይ ኢየሩሳሌም ላይ ጦርነት ወጣ። ሰባኪ ነው፣ ጸላይ ነው፣ ትንቢት ነጋሪ ነው። ከኢየሩሳሌም ተባሮ ወደ ሌላ ቦታ ሲሄድ እናያለን። ስፍራ የሚያስለቅቅ ነገር አለ። ለቅባት ነው፣ ክብር ሊገለጥ ነው። ወደ ሰማርያ ወረደ ይላል። ፊልጶስ ወደ ሰማርያ ተባሮ እየተወገረ ወደ ሰማርያ ወረደ። ወደ ሰማርያ ከወረደ በኋላ እግዚአብሔር አምላክ የታወሩትን እንዲያዩ ያደርግ ነበር። ጉንድሾችን እንዲዘል የተለያዩ እንቅስቃሴ፣ መለኮታዊ እንቅስቃሴ ይሰራ ነበር። I wanna tell you ወገኖቼ፣ ዛሬ ማን ያውቃል? ተነስተን ሌላ አድራሻ እየቀየራችሁ አዳምጡ። አድራሻ የምትቀይሩ ሰዎች አዳምጡ። ይኸው ፊልጶስ አድራሻን አስቀየረው። ምኑ? ቅባቱ ኃይሉ ስላለ አንቀበልም አሉ። በቃ ውጣ አሉ። ወጣ፣ ለቆ ወጣ። ወጥቶ ከወጣ በኋላ በሰማርያ ላይ እግዚአብሔር ያንን ሰው በልዩ dimension፣ በልዩ ክብር፣ በልዩ መገለጥ፣ በልዩ ብርሃን ለብዙዎች አባት አድርጎ ብዙ ስራ በሱ እንዲሰራ እግዚአብሔር ሲያደርግ እናያለን። ዛሬ ነገሬ ለምን ተያዘ የምትሉ ሰዎች አዳምጡኝ። ዛሬ ነገሬ ለምን ተቆለፈ የምትሉ ሰዎች አዳምጡኝ። ለምንድን ነው እግዚአብሔር የተናገረው ነገር ለምንድን ነው በሕይወቴ ላይ አልተፈጸመም አልሆነም የምትሉ ሰዎች አዳምጡ። ነውጥ በዛ የምትሉ፣ ፍርሃት በዛ የምትሉ፣ በሽታ በዛ የምትሉ፣ ነገሬ ወዴት እየሄደ ነው የምትሉ፣ እግዚአብሔር የሆነ አንድ አዲስ እርምጃ ሊወስድ ነው። እግዚአብሔር አንድ አዲስ ነገር ሊጀምር ነው። እግዚአብሔር አንድ አዲስ በር ሊከፍትላችሁ ነው። እግዚአብሔር አንድ አዲስ ማንም ለማንም ያልተሰጠው ክብር ወደ እኛ ሊመጣልን ስለሆነ እስከ ዛሬ ድረስ ያልሰሙን አሉ፣ ያላዳመጡን አሉ፣ የገፉን አሉ፣ የሰደቡን አሉ። እባካችሁ እንደዚህ በሉ እስቲ፣ ለመልካም ነው በሉ፣ ለመልካም ነው።
ኢየሱስ ጌታ ነው። ሃሌሉያ።
ትሰሙኛላችሁ? አብርሃምን ተመልከቱ። አብርሃም ይስሐቅ ይወለዳል ከተባለ በጣም ብዙ ጊዜ፣ ትንቢቱ ከመጣ ብዙ ጊዜ ቆይቷል። አብርሃም ግን በራሱ ሀሳብ፣ በራሱ እቅድ ወደ አጋር እንደወረደ እናያለን። ከአጋርም የተወለደ እስማኤል ምን ይዞ እንደመጣ እናያለን። ወገኖቼ፣ ከጉልበት ይወለዳል የተባለ እግዚአብሔር ዘንድ የመጣው ድምፅ፣ የመጣው ትንቢት ትክክል ነው። ጊዜ ቢፈጅ፣ ዘመናት ቢቆጠር እግዚአብሔር የተናገረው ነገር ትክክል ነው። ዛሬ እኛ ብንሰማ ባንሰማ እግዚአብሔር አምላክ ላንቺ የተናገረው ነገር ነገስታቶች ሊያቆሙ አይችሉም። ሟርተኞች ሊይዙት አይችሉም። እግዚአብሔር የተናገረው ያው ወደ አጋር ገባና እስማኤልን ወለደ አይደል? ቢወልድ እግዚአብሔር ተወ እንዴ? አልተወም። እሱ የራሱን ምን አደረገ? ጊዜውን አራዘመ እንጂ። እኛም ዛሬ በእምነት ካልጸለይን፣ በእምነት ካልወጣን፣ በእምነት አንደበታችን ካልከፈተን የትንቢቶቻችን ጊዜውን እንዳናራዝም ፈራው። አብርሃም እኮ ወደ አጋር በመግባቱ የተለያየ ነገር መፈለጉ አቋራጭ አይሰራም። አቋራጭ በመፈለጉ ብዙ አይነት ነገር ውስጥ ገብቶ እናያለን። ዛሬም ወገኖቼ አዳምጡ። ከእግዚአብሔር በሕልም የሰማችሁ፣ በራእይ የሰማችሁ፣ ከእግዚአብሔር ሰዎች የተነገረላችሁ ትንቢት እግዚአብሔር አካል ሊያለብስ በትንሣኤ ጉልበት ዛሬ በመካከላችን መጥቷል። ይሄ እኮ አጥንት እርስ በርስ የተናወጡት የተገናኙት በምን ኃይል እንደሆነ ታውቁታላችሁ? በትንሣኤ ኃይል፣ በትንሣኤ ጉልበት።
ወገኖቼ ጨከን በሉ። በእውነቴ ነው፣ ጨከን እንበል። ግድ የለም፣ የሚበላ ነገር የለም፣ የሚጠጣ ነገር የለም። አውሎ ንፋስ በዛ፣ ወሬ በዛ፣ ሹክቻ በዛ፣ ግፊያ በዛ። Whatever ውስጥ ሆናችሁ ቁሙ። በኢየሱስም ከኢየሱስ ጋር ቁሙ። ኢየሱስን ተመልከቱ። ኢየሱስን አዳምጡ። በኢየሱስ ላይ አይኖቻችሁን አርጉ። የዛኔ እናንተን የከበበ ነገር ሁሉ አታዩም እንዴ? የእግዚአብሔር ሰውን ዳዊት መክበቡንስ ከቦኝ ነበሩ፣ ነውጥ በዛ፣ ተንገዳገርኩ፣ ለመውደቅም እንዲህ እንዲህ አልኩት፣ ግን ማን ይረዳኛል? ማን ያግዘኛል? አለ። ነውጥ ሲበዛ ዳዊት ያለው አንድ ነገር ነው የጠየቀው፣ ረዳት ሰማይና ምድርን ከፈጠረው ከእግዚአብሔር ዘንድ ብሎ ሲቆም ረዳት መጣለት። ዛሬ ልንገራችሁ፣ አውሎ ንፋስ ቢበዛ ነገሮቻችሁ ሊቀይር አይችሉም። ከማን ጋር? በአለት ላይ ከክርስቶስ ጋር ቆማችኋልና። ከነውጡ በኋላ ለውጥ አለ። ከነውጡ በኋላ ደስታ አለ። ከነውጡ በኋላ ግድ የለም ወገኖቼ፣ እኛ የሰው ልጆች ነን። እኛ ኃጢአተኞች ነን። እኛ በደለኞች ነን። እግዚአብሔር ብቻ ትክክለኛ፣ እግዚአብሔር ብቻ ትክክለኛ አምላክ እግዚአብሔር ብቻ ነው። ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎሎባቸዋል የሚለው ቃል። እኛ ኃጢአተኞች ነን። እኛ ግን በኢየሱስ በቃ አሁንም ይመልሰናል፣ አሁንም ይገስጸናል፣ አሁንም ያቆመናል። አሁንም ስንወድቅ መጥቶ አይዞ እያለ። እንዴት ነው ልጆቻችሁ ዳዴ ሲጀምር ሲወድቁ ሲነሱ ሲወድቁ ሲነሱ እንደዛ እኮ አታዩትም እንጂ ኢየሱስ እኛ እንደዛ ነው። ስንወድቅ ያነሰናል፣ ስንጠፋ ይመልሰናል። እምቢ ስንል እንዲህ አድርጎ እንደምንም አድርጎ ማሳጅ አድርጎ ወደ ቤቱ ይመልሰናል። ወገኖች አዳምጡ። ነውጥ የበዛባችሁ ሰዎች አዳምጡ። በአገልግሎት ላይ ሊሆን ይችላል፣ በጸሎት ላይ ሊሆን ይችላል፣ በትዳር ሊሆን ይችላል፣ በልጆቻችሁ ሊሆን ይችላል፣ ቢዝነስ ላይ ሊሆን ይችላል። ግድ የለም፣ በቢዝነስ ላይ ነውጥ በዝቶ ይሆናል። እግዚአብሔር አንድ ሌላ አዲስ ምዕራፍ ይከፍትልናል። ስለዚህ ዛሬ ከእግዚአብሔር እየሰማነው አንድ ድምፅ ነው። ከነውጡ በኋላ ለውጥ ይመጣል። ከነውጥ ከጨለማ በኋላ ብርሃን አለ። ብንታመም እንኳን ምን አለ? ፈውስ አለ። ብንወድቅ እንኳን ምን አለ? መነሳት አለ። ብንሳሳት እንኳን ምን አለ? መመለስ አለ። ወገኖቼ አዳምጡ። እግዚአብሔር ሉዓላዊ ነው። እግዚአብሔር ሁሉን ቻይ ነው። እግዚአብሔር ጋር ቁልፍ አለ። ዛሬ የተዘጋብሽ ነገር አለ። ግድ የለም፣ ከፋች የሚዘጋ የናዝሬቱ ኢየሱስ ከአንቺ ጋር አለ። ጨከን በይ።
ሃሌሉያ።
እንዴ ጳውሎስና ሲላስ ወንጌል እየሰበኩ እንደኔና እንዳናንተ በድንጋይ ተወግሮ ወረዱ እኮ ወደ ወህኒ። ሃሌሉያ! ነውጥ መጣ። በቃ ነውጥ shake up የሚያደርግ፣ እስራታቸውን የሚበጣጥስ ነገር፣ የሆነ ሰንሰለትን ሁሉ በር የተዘጉ በሮችን የነሱ ብቻ ሳይሆን የሌሎችን የከተማይቷን በቃ የእግዚአብሔር ክብር ከነሱ ጋር መሆኑን የሆነ የሚታይ ነገር የሆነ ነገር ሆነ። ወገኖች አዳምጡ። የሆነ ነውጥ ሆነ በእስር ቤት ውስጥ በጳውሎስና በሲላስ ጋር። ዛሬም በዚህ ከተማ ላይ ይሄ ነውጥ ይምጣ ይምጣ በኢየሱስም። ብዙዎችን ወደ እግዚአብሔር መንግስት የሚጨምር፣ ብዙዎችን ወደ እግዚአብሔር ቤት የሚያመጣ፣ ብዙዎችን የእግዚአብሔርን ፊት እንድንፈልግ የሚያደርግ ነውጥ በሲያትል ከተማ ላይ ይሆን።
አሜን። ሃሌሉያ።
ያለ ነውጥ አገልግሎት የለም። ልንገራችሁ፣ ያለ ነውጥ ስኬት የለም። ያለ ነውጥ መሳካት የሚባል ነገር የለም። ያለ ነውጥ የሚከፈት በር የለም። ነውጥ ሲኖር እግዚአብሔር ያበረታል። እግዚአብሔር በቃ እንድትጨክን ያደርጋል። እግዚአብሔርን እንድታይ ያደርጋል። እግዚአብሔርን እንድትጸልይ ያደርጋል። የእግዚአብሔርን ፊት እንድንፈልግ ያደርጋል። ስለዚህ ነውጥ ለለውጥ በኢየሱስም ይሁንልን።
አሜን ይሁን በኢየሱስ።
ስለዚህ አንዳንዱ ይሄ ነውጥ ከመጣ ወዲህ ልንገራችሁ፣ ይሄ ነውጥ ከመጣ ወዲህ አንዳንዱ አንድ ቤት የነበረ ሶስት ቤት፣ አንድ ቤት የነበረ ሁለት ቤት ገዝቷል። ጌታ ምስክሬ። ይሄ ነውጥ ለአንዳንዶች ለበረከት ሆኗል። ለአንዳንዶች ብዙ ነገር ወደ እጃቸው እንዲገባ ተደርጓል። ለአንዳንዶች ወደ እግዚአብሔር ጋር እንድንጠጋ አድርጎናል። ለአንዳንዶች መፍትሄ ያለው፣ ቁልፍ ያለው፣ መድኃኒት ያለው፣ ይኸው ነጮች አያውቁም ነበረ። ባለፈው አላያችሁ የመጡ ነጮች እንዲህ እኮ አለኝ፣ አንተ ነህ እንደ ኢየሱስ የምትባል አለኝ እኮ ሰውየው። አንተ ነህ ወይ ኢየሱስ? አያውቁም። ቆይ እግዚአብሔር የምትባሉ እናንተ ናችሁ ወይ አልኩ። አልሰማችሁ? እግዚአብሔር የምትባሉ እናንተ ናችሁ ወይ አልኩ። ዓርብ ዕለት የሆኑ ሁለት ነጮች መጥቶ ነበር። ቆይ እግዚአብሔር የምትባሉ እናንተ ትንሾች እናንተ ናችሁ አለ። አይገርማችሁ? ሰዎቹ አሁን የሚፈውስ ሰማይና ምድርን የፈጠረ ፈጣሪ ማን እንደሆነ እንዲያውቁ ተደርጓል። ይሄ ነውጥ፣ ኮቪድ ነውጥ ወደ እግዚአብሔር ጋር እንድንጠጋ፣ ሰዎች more እግዚአብሔርን እንዲያውቁ የተደረገበት ነው። ስለዚህ በአንቺ ህይወት ላይ፣ በእኔ ህይወት ላይ፣ በጳውሎስ ህይወት ላይ፣ በሙሴ ህይወት ላይ፣ በኢያሱ ህይወት ላይ እግዚአብሔር ሳያውቅ አንዲት ነገር አይሆንም። ወገኖች ትሰማላችሁ። ጴጥሮስን እኮ ተናወጠና ከነውጥ ውስጥ አወጣና ፒተር አቤት፣ በውሃ ላይ አንተማ ና ና ካልከኝ እሺ ብሎ በውሃ ላይ ይወጣል እኮ ውሃው። ውሃው እኮ ያጠፋል ያሰምጣል እኮ፣ ግን በእምነት ወጥቶ በውሃ ላይ አስፓልት ሆኖ መራመድ ጀመረ። ወገኖቼ ያ ብቻ አይደለም። ሲድራቅ ሚሳቅ አብደናጎን ተመልከቱ። ሶስቱ ነበሩ በኃይለኛ ከፍተኛ በሚያቃጥል እሳት ውስጥ የተጣሉት። ነውጥ አለ፣ ችግር አለ፣ ፍርሃት አለ፣ የሚባላ እሳት አለ። ግን በእሳት ተበሉ ወይ? አልተበሉም። እኔና አንቺ በኮቪድ አንሞትም።
ሃሌሉያ።
እንዴ ዳንኤል እኮ እንደዚህ ያደረጉት። ዳንኤል ለምን ታመልካለህ? ወደ ኢየሩሳሌም እየዞርክ በቀን 3 ቀን ለምን ትጸልያለህ? ለምን የእግዚአብሔርን ፊት ትፈልጋለህ እኮ ነው ተብሎ ወደ አንበሳ ጉድጓድ የተወረወረው። እግዚአብሔር የአንበሳውን አንደበት አልዘጋም ወይ? የእኛ ጠላቶቻችን አንደበት ይዘጋል። የሟርተኛ አንደበት ይዘጋል። የኮቪድ አንደበት ይዘጋል። የሞት አንደበት ይዘጋል። የጨለማ አንደበት ይዘጋል። የአውሬ አንደበት ይዘጋል።
ኢየሱስ ጌታ ነው።
ሞት አለ እኮ። ሞት እያለ ከኢየሱስ ጋር በሕይወት እንቀጥላለን። ጦርነት አለ እኮ፣ ከኢየሱስ ጋር አሸናፊ ሆነን እንቀጥላለን። ነውጥ አለ እኮ፣ እየሄደን እያረጋጋን ከኢየሱስ ጋር ወደፊት እንሄዳለን።
ሃሌሉያ።
ጎረቤትን ያናወጠ ያንቺን ቤት አያናውጥም። እባክህ አሜን በል። ያንተን ሕይወት ሊያናውጥ አይችልም። በአንቺ ውስጥ ያለው ኢየሱስ ከነሱ ጋር ካለው ይበልጣል። ተረጋጋ።
ኢየሱስ ጌታ ነው።
ስለዚህ እኔ የማመልከው አምላክ ይሄ ኢየሱስ ነው። እኛ የምናመልከው የምንጸልየው ህንፃ ልናይ አይደለም የምንመጣው፣ ወይ የሆነ እድር ልንመሰርት አይደለም። ክብሩን ልናይ፣ ኃይሉን ልናይ፣ ስልጣኑን ልናይ፣ ጌትነቱን ልናወጅ፣ በሕይወታችን ላይ ቻርጅ እንድንደረግ ወደዚህ ስፍራ መጣ ነው። በቃ የእምነታችን ቻርጅ፣ የእምነታችን ፍጻሜ ሃሌሉያ ኢየሱስ ነው።
ጌታ ሃሌሉያ።
ስለዚህ ነውጥ ሊያቆምሽ ይችላል? አይችልም። ጨለማ ሊያቆም ይችላል? አይችልም። በሽታ ሊያቆመን ይችላል? አይችልም። ድህነት ያንቺ ነገር ሊዘጋ ይችላል? አይችልም።
ኢየሱስ
ይኸው እኛ እኮ ጥቂት ነን። አንድ ነገር ልንገራችሁ። በዚህ ቦታ ላይ በየወሩ፣ በየወሩ አይደለም በየሳምንቱ ሆኗል ኮንፈረንስ። ልንገራችሁ፣ በየሳምንቱ ኮንፈረንስ የሆንበት ወይም የአባሎቻችን ብዛት ስላለን አይደለም፣ ወይም ገንዘብ ስላለን አይደለም። በእውነት ሀብታም ሆኜ አይደለም። እንድታውቁ እፈልጋለሁ። ወይ ሰው የሚያግዘን ሰው ስላለም አይደለም። ታውቁኛላችሁ፣ አውቃችኋለሁ። ግን እግዚአብሔር ያው እግዚአብሔር ገንዘቡ በእጁ፣ ኃይሉ በእጁ፣ ፈውሱ በእጁ ስላለ ኢየሱስ አሁንም ይቀጥለናል። ኢየሱስ አሁንም ያስቀጥለናል። ብዙዎች እኮ በዓመት አንዴ እኮ ኮንፈረንስ ማውጣት አቃታቸው። አዳምጡ ወገኖቼ፣ ብዙዎች በወር አንዴ ኮንፈረንስ ማውጣት አቃታቸው። ግን ከኢየሱስ ጋር እናንተ ጀምሩ እንጂ He is our what? Our provider። ጌታ ምስክሬ ነው። እኔ ድህነት ሊይዘኝ አይችልም። እኔ ድሃ አይደለሁም። ድሃ ናችሁ እንዴ? አረ ድሃ አይደለንም። ኢየሱስ is provider። ኢየሱስ እንዴ ኢየሱስ ካለ ሁሉ አለ ተብለሽ እንዴት ድሃ ነህ? ድሃ አይደለሁም። የድህነት ቀንበር ከላያችን ላይ የተሰበረ ይሁን። አረ የሀብታምነት የገንዘብ ቀንበር በእኛ ላይ ይጫን በኢየሱስ ስም። የጸጋ ቀንበር፣ የኃይል ቀንበር፣ የኢየሱስ ቀንበር በኢየሱስ በእናንተ ላይ ይጫን።
አሜን። ሃሌሉያ።
ስለዚህ ወገኖቼ በማንም አንያዝም። ጌታ ምስክሬ ነው። በማንም ያንቺ ነገር አይያዝም፣ ያንተ ነገር አይያዝም፣ የእኛ ነገር አይያዝም። የትዳራችሁ ነገር፣ የልጆቻችሁ ነገር፣ የቢዝነሳችሁ ነገር፣ የጤናችሁ ነገር ማንም ሊቆጣጠር አይችልም። እስቲ እንደዚህ በሉ፣ ያስጀመረኝ ኢየሱስ፣ ኢየሱስ ራሱ ያስቆመኛል።
ኢየሱስ ራሱ ያስቆመኛል።
በቃ ይችን ውሰድ። ኢየሱስ አስጀምሮሻል። ኢየሱስ ያስጨርሳል። ኢየሱስ ያስጀምርሻል። ኢየሱስ ቁም ስል ትቆማለህ፣ ተቀመጥ ስል ትቀመጣለህ። አይ ስል ይላል እንጂ ሰው ሊል አይችልም። ሟርተኛ ሊል አይችልም። ድህነት ሊል አይችልም። ገንዘብ ሊያዘኝ አይችልም። ኧረ ኢየሱስ ጌታ ነው። ስለዚህ ይህ ኃይል ያዙ። ይኸው ነውጥ ካለ ንገሩት። ኧረ ነውጥ መጣ፣ የሆነ ሌላ ክብር እየታየ ነው በሉ። ጌታ ምስክሬ ነው። የሆነ ነውጥ ከበዛ፣ የሆነ ነውጥ ከሆነ አረ የሆነ የሚከፈት ሌላ አዲስ በር አለ። አረ የሆነ የሚታወቀው አዲስ ጓደኛ አለ። አረ አዲስ ስራ አለ። አረ አዲስ መገለጥ አለ በሉ። የዛኔ እግዚአብሔር ከዛ ስፍራ ይወስዳችሁና ነጥቋችሁ የሆነ ከተማ ላይ ያደርጋችኋል። እኔ አይቻልም። ከአሁን በኋላ እግዚአብሔር ምስክሬ ነው። እየተነጠቀን የሚያገለግሉ ነቢያቶች ይነሳሉ። እየተነጠቁ በቃ እንጥቅ ብለው እዚህ ናቸው ሲባል ኢትዮጵያ፣ እዚህ ናቸው ሲባል ኤርትራ፣ እዚህ ናቸው ሲባል ዲሲ፣ እዚህ ናቸው ሲባል ቨርጂኒያ፣ እዚህ ናቸው ሲባል ካሊፎርኒያ። በኢየሱስም ይሄን የሚያገለግሉ anointed የሆኑ ሰዎች በኢየሱስ ሴቶች ወንዶች ይነሱ።
አሜን። ይነሱ በኢየሱስ።
ፓስፖርት አይጠየቁም። በቃ ቪዛ አይጠየቁም። ግዴታ በዚህ ካልተወጋ አሁን እንዲህ ወጋውት በኢየሱስ ስም። ትናንትና ከአንድ ጓደኛዬ ጋር ምግብ ልንበላ ብለን downtown ሄደን ገብተን በብራችን ነው፣ "We need vaccination card" አለ። እኔ አልያዝኩም፣ ይቅርታ አልያዝኩም አልኩት። ካልሆነ እኛም አንሸጥም አናስተናግድም አለ። አያችሁ ጠላት ወዴት ነገሮቻችን እያዞረ እንደሆነ ወገኖቼ። ሕግ መውጣት ያለበት፣ ኃይል መውጣት ያለበት፣ ፈውስ መውጣት ያለበት ከየት ነው? ከቤተ ክርስቲያን ነው። እኛ ጋር ነው ቁልፍ ያለው። ጠላት አሁን ይችን 666 ለማምጣት የተለያየ ስትራቴጂ፣ የተለያየ ስብሰባ፣ የተለያየ እቅድ፣ የተለያየ ነገር እያደረጉት ነው። ቤተ ክርስቲያን ግን እያለች ነው። ቤተ ክርስቲያን መንቃት ያለበት ወገኖቼ፣ ለልጆቻችን ነገ የት ሀገር ነው የምናኖረው? ቆይ አሁን ካልጸለይን፣ አሁን የጠላትን ስትራቴጂ ካላፈረሰ ነገ ልጆች የት ሀገር ነው፣ የት ትምህርት ቤት ናቸው የሚማሩት? ኃላፊነት አለብን። ኢየሱስ ስልጣን ሰጥቶሻል። ኢየሱስ ስልጣን ሰጥቶሃል። ገና ልጅ ልጅ አለን እኮ ገና እዚህ ሀገርን የሚወርሱ፣ የዚህ ሀገር የተበላሸውን system ን የሚያስተካክሉ። ዛሬ ለዚህ ነው ተነስተን ልጆቻችን እነ ዮካቤድ ሙሴን እንዳሳደገችው፣ አሮንን እንዳሳደገችው፣ ማርያምን እንዳሳደገችው እኛም ልጆቻችን በእግዚአብሔር ኃይል፣ በእግዚአብሔር እውቀት፣ በእግዚአብሔር ጥበብ፣ በእግዚአብሔር ቃል፣ በእግዚአብሔር መንፈስ ልጆቻችን ማሳደግ አለብን። ለዚህ እኮ ነው ሙሴ እናቱ በደንብ አድርጋ ስላሳደገችው ምን አለ? አልገዛም አለ። በአንተ ባርነት ውስጥ አንተ አሳድገኛል፣ I know። አንተ አስተምረኛል፣ I know። በእኔ ውስጥ ያለው ግን ከአንተ የሚበልጠው በውስጤ ስላለ ለኃጢአት አልወድቅም አለ። ለብርና ለወርቅ አልገዛም አለ። ወገኖቼ ልጆቻችን ለሚታየው ለብልጭልጩ፣ ለሚታየው ለዚህ ለሚያልፈው ነገር መገዛት የለ። እንደ ሙሴ ምን ማለት አለባቸው? እምቢ ማለት አለባቸው። ስለዚህ ሁላችንም ኃላፊነት አለብን። ልጆቻችን ማስተማር አለብን። ራሳችን ማስተማር አለብን። እንደው ፈቃደኞች ከሆናችሁ ኃይለኛ ትምህርት አዘጋጃለሁ። ጌታ ምስክሬ ነው። ከእግዚአብሔር ቃል ለምን ዘፍጥረት ብለን አንጀምር? ለምን ማቴዎስ፣ ማርቆስ ለምን አንጀምር? እግዚአብሔር ያስተምራል። የሚያስተምር የእግዚአብሔር መንፈስ በውስጣችን አለ። እኛ እኮ ለትውልድ እኮ እንፈለጋለን። እናንተ አሁን እኮ ትውልድ እኛን ይፈልገናል። በዓለም ላይ እኮ መፍትሄ የለም። በዓለም ላይ እኮ ፈውስ የለም። በዓለም ላይ እኮ ደስታ የለም። በዓለም ላይ እኮ መረጋጋት የለም። መረጋጋት ያለው፣ ደስታ ያለው ማ ቤት ነው? በኢየሱስ ቤት። ማ ቤት ነው? በአንቺ ቤት። ማ ቤት ነው? በእኛ ቤት። ስለዚህ ብዙዎች አንቺ ያገኘሽው ደስታ፣ ቆይ አንዳንዴ ሰዎች ይጠይቀናሉ። ጠይቋቸው አውቁ ስትስቁ ምን ሆነ ነው የምስቀው ይላሉ።
ተገርሞ ተደንቆ ምን ባለፈው እዚህ ጋር በሙሉ ስንስቅ አልነበርም እንዴ? እንደ ቪዲዮአችሁ እኮ ተይዟል፣ ላሳያችኋል አንድ ቀን። እንዲህ እሷ እንደው ወርቃ እኮ የለችም በጭራሽ። በቃ አንቺማ የለሽም፣ በቃ የሄድሻል እኮ ካካካካ ስትይ ነበር። ያ ደስታ በብር ይገዛል፣ በወርቅ ይገዛል። ይኸው ኢየሱስ መጣና touch አደረገ። ወገኖች ደስታ እኛ ጋር ነው። የደስታ ምንጭ፣ የበረከት ምንጭ፣ የኃይል ምንጭ፣ የጸጋ ምንጭ ማጋ ነው? ኢየሱስ ጋር ነው። ኢየሱስ ጋር ያለው ደግሞ እኔ በልጁ ዘንድ አለ፣ በአንቺ በልጁ ዘንድ አለ። ስለዚህ